እነዚህ የጦርነት ሂደቶች የራሳቸው ተጽዕኖ አላቸው። በእኛ ዘመን በእኛ ጊዜ ይሄኛውን ጦርነት እያየን ነው እና እየደረሰ ያለው destruction በጣም ከባድ ነው። እየደረሰ ያለው ውድመት በጣም ከባድ ነው። እኔ ለምሳሌ እስከ አጣዬ ድረስ ጦርነቱ ከደረሰ ከመጣ በኋላ እስከ አጣዬ ድረስ ሄጄ ነበረ። እስከ አጣዬ ድረስ በተለይ ከዚህ ከሸዋሮቢት ላይ እና አጣዬ ላይ የነበረው ውድመት የነበረው ሰቅጣጭ ነገር ምናልባትም እኔ ያየሁት እንደዚህ ከሆንኩኝ በዛ ቦታ ላይ የነበሩ ሰዎች ደግሞ ምን ሊሰማቸው ይችላል የሚለው ነገር የእውነት ከብዶኝ ነበር። እና እንደ አጠቃላይ ጦርነቱን ተያይዞ እኛ ያለንበት ጦርነት ጋር ተያይዞ እንዴት ነው የምትገልጸው? ሊኖር የሚችለውን የትራውማ ከስነ ልቦና ከስነ አእምሮ ጋር ተያይዞ ሊመጡ የሚችሉ ችግሮችን እንዴት ነው የምትገልጻቸው?
ከዚህ ሰቆቃ በኋላ እነዚህ ሰዎች ምን አይነት ህይወት ነው የሚገፉትና የሚሄዱበት መንገድ ምን ይመስላል ተብሎ መጠየቅ አለበት። ምክንያቱም እንደዚህ አይነት ጥቃት ሲመጣ በሰው ህይወት ውስጥ ዝም ብሎ ለአንድ ሰሞን የሆነ ነገር ነካክቶ የሚሄድ አይደለም። ሁለንተናዊ ጥቃት ነው ብያለው። የሰዎችን ስነ ልቦና ይጎዳል። የሰዎችን ስነ መለኮት እሳቤ ይጎዳል። የሰዎችን አካላዊ ማንነት ይጎዳል። የሰዎችን ማህበረሰባዊ ማንነት ሁሉ የሚሰብር ነው። ምን ማለቴ ነው? ከስነ ልቦናው አንጻር፣ ከስሜት አንጻር እነዚህ ሰዎች ሁልጊዜ የሚሰጉ፣ ድምጽ በሰሙ ቁጥር የሚበረግጉ፣ ራሳቸውና አካባቢያቸውን የማያምኑ ተጠራጣሪዎች፣ ሌሊት ሲመጣ በጣም የሚሰጉ፣ መተኛት የማይፈልጉ፣ ለምን ትንሽ ባሸለቡ ቁጥር የሚታያቸው ያለፉበትና የተመለከቱት ሰቆቃ ስለሆነ ይሄ የህልም ውስጥ ቅዠት nightmare የምንለው አሰቃቂ የሆነ በአእምሯቸው ውስጥ ያለ ነገር በህልማቸውም እንደገና ስለሚኖሩት መተኛትን የሚጠሉ ሰዎች ነው የሚሆኑት። እንቅልፍ የሌላቸው ናቸው የሚሆኑት። እና ይሄ እንግዲህ ከስብዕናው አንጻር ነው። ከስነ መለኮቱም ስናይ እነዚህ ሰዎች ብዙ ጊዜ እኔ እንግዲህ እግዚአብሔርን የሚለምኑ ከሆነ እየለመንኩ ይሄ ነገር እንዴት ይደርስብኛል፣ እንዴት ከኔ ኃያል አምላክ አለ እያልኩ እንዴት እስካሁን አልጠበቀኝም እና ይሄ ሁሉ ደረሰብኝ፣ የማመልከው አምላክ እያለ ይሄ ሁሉ አደጋ ፈሰሰብኝ። ስለዚህ ካሁን በኋላ ማመን ማለት እምነት ማለት ይሄ spiritual ritual ያቆማሉ። ራሳቸውን ብቻ የሚጠይቁ ሳይሆን ፈጣሪንም በመጠየቅ በኩርፊያ ውስጥ በንዴት ውስጥ ከዛም አልፎ backslide የሚያደርጉ ይሆናሉ ማለት ከስነ መለኮቱ አንጻር። ከማህበረሰባዊም አንጻር እነዚህ ሰዎች ብዙ ሰው ባለበት ቦታ መቀመጥ የማይችሉ፣ ጉዳቱ ይሄ የስሜታቸውን ማመዛገብ ስለሚመታቸው በቀላሉ የሚቆጡ፣ የሚናደዱ፣ ለህብረትና ለጓደኝነት ለትዳር የማይመቹ፣ ትንሹ ነገር የሚያስቆጣቸው፣ ከዛም ደግሞ በዛ ንዴትና ቁጭት ውስጥ ሆነው የማይገባ ነገር የሚናገሩ ወይንም የሚያደርጉ ስለሆነ ይሄ ማህበረሰባዊ ግንኙነታቸውም ይላላል ማለት ነው። የአካል ደግሞ ጉዳቱ ምንድነው? ብዙ ጊዜ ይሄ ሁልጊዜ በተጠንቀቅ ሁልጊዜ በስጋት ስለሚኖሩ በዚህ ጊዜ በሰውነት ውስጥ የሚሰራጨው ሆርሞን ይሄ እኛ cortisol የምንለው stress hormone በሰውነታቸው ስለሚያልፍ ያ ሲሆን ደግሞ ሁልጊዜ የመሸሽ ወይ የመጣላት ዝግጅት እንጂ ይሄ የመብላት የመጠጣት ፍላጎት የሌላቸው፣ ከዛም በኋላ ባለፈ digestive problem የሰውነት ማብላላት problem ያላቸው፣ ሁልጊዜ ራሳቸውን የሚያማቸው፣ ልባቸው ቶሎ ቶሎ ስለሚመታ በዛም የቆየ chronic ከሆነ የ cardiac problem የልብ ህመም ውስጥ የሚገቡ፣ የደም ብዛት ውስጥ የሚገቡ፣ እንቅልፍ የሌላቸው ይሆናሉ ማለት ነው። ብዙውን ጊዜ የተፈጥሮም ይሁን ሰው ሰራሽ የሆነ ጥቃት በሰው በህብረተሰብ ላይ ሲደርስ መልሶ የማቋቋም ዘመቻ ነው የሚካሄደው። ይሄ ደግሞ focus የሚያደርገው በቤት እንደገና መልሶ በመስራት፣ የ service agency ዎችን እንደገና ድርጅቶችን እንደገና በማቋቋም፣ building ኦች እንደገና በመስራት ላይ ነው የሚሆነው። እና በዚህ መቼም ከአካላዊ ማቋቋም ጋር ከኑሮ ማቋቋም ጋር ነው እንጂ የሚያያዘው።
ከይሄ ስብዕናን ቅድም እንዳልኩ ይሄ እንደገና ውስጥን ቦርብሮ ሸርሽሮ የሚሄድ እሱ ብቻ አይደለም። ብዙ ጊዜ ለእንደዚህ አይነት ጥቃት የሚጋለጡ ሰዎች ጥናት እንደሚያሳይን 15 እጅ ከሌላው ጋር ሲወዳደሩ ራሳቸውን የሚያጠፉ ነው የሚሆኑት። ከጤነኛው እንደዚህ ይሄ ገጠመኝ ካልገጠመው ሰው ጋር ሲታይ እነዚህ በጥቃት ውስጥ ያለፉ ወገኖቻችን 15 ጊዜ ራሳቸውን ለማጥፋት የተጋለጡ ነው የሚሆኑት። እንግዲህ አስበው ምን ያህል ትልቅ እንደሆነ ቁጥሩ። 4 ጊዜ ከሌሎቹ ጋር ሲወዳደሩ ለአልኮሆል ራስን ደግሞ ይሄ central nervous system depress ለሚያደርግ ለመጠጥ ሱስ አልፈው ነው የሚሰጡት። ይሄም purpose አለው። ራሳቸውንም ሲገድሉ የመጨረሻ ውሳኔን ሲወስኑ በቃ ከዚህ ህይወት መውጫ ይሄ ነው፣ መተኛት አልችልም፣ በቀን ውሎዬ በሰላም መኖር አልችልም፣ ህይወቴ ተበላሽቷል፣ ይሄንን ደግሞ ተሸክሜ መኖር አልችልም። ስለዚህ the only way መውጫው ራሴን በቃ መጨረስ ነው።
እንደ ማህበረሰብ፣ እንደ መንግስት፣ እንደ ግለሰብም ሊሆን ይችላል። ይህንን አይነት ችግሮችን የደረሰባቸውን ሰዎች ካለባቸው ችግር እንዲወጡ ለማድረግ በአጭር፣ በመካከለኛና በረጅም ጊዜ እንደው መከናወን አለባቸው ብለው የሚያስቧቸው ጉዳዮች ምንድን ናቸው? እንደ ባለሙያ የእርስዎ ምክር ሀሳቦች።
በጣም ጥሩ ጥያቄ። በመጀመሪያ ደረጃ ቅድም ደጋግመን እንዳነሳነው ከጥቃት ጋር ተያይዞ ሰው ሰራሽ የሚሆን በተፈጥሮ የሚመጣ ጥቃትን ተከትሎ የሚከሰት ይሄ ማህበረሰባዊ ጥቃት ስነ ልቦና፣ ስነ መለኮት እንደዚህም በአካል ላይ የሚሆን ነገር እንዳለ ማመን ራሱ የመጀመሪያ መፍትሄ ነው፣ እንደ መንግስት ማለት ነው። በዚህ ጉዳይ ላይ ሁልጊዜ ተዘጋጅቶ መኖር አስፈላጊ ነው። Task force መኖር አለበት። Office ቢሮ ተሰጥቷቸው በሙያቸው ብቃት ክህሎት ተፈልገው ለዚህ አገልግሎት ጊዜያቸውንና እውቀታቸውን የሚሰጡ ሰዎች መለየት አለባቸው። ምክንያቱም ህብረተሰብ በአንድም ሆነ በሌላ እንደዚህ ተመሳሳይ ህልውናን ጥቃት ላይ የሚጥል ጥቃትና ጥፋት ውስጥ ማለፉ አይቀርም። አንድ ወጥ የሆነ የታወቀ በዚህ ጉዳይ ላይ የሚያስብ፣ የሚያጠና፣ የሚዘጋጅ ሁልጊዜ ማለት ነው። እንደዚህ አይነት office ሲኖር ድንገተኛ ሲኖር ማሰባሰቡ ድንገተኛ አይሆንም። የሚታወቁ ሰዎች አሉ። በዚህ ጉዳይ ላይ already የተዘጋጁ ሰዎች አሉ። እነሱን እንደገና mobilize ማድረግ ይሆናል እና አሁን በመንግስት ደረጃ ወደፊት በህዝብ በሀገር ደረጃ ምን መሆን አለበት የሚለው ነገር ይሄ የስነ ልቦና መልሶ የማቋቋም የተጠቂዎችን ስነ መለኮታዊ ነው ግድፈት ይሁን ማህበረሰባዊ አካላዊ ነገራቸው ሁሉ ጊዜ እንደሚኖር አውቆ ተዘጋጅቶ ለዚህ ቢያስፈልግ እያጠኑ በጥናት ኢትዮጵያዊ ለማድረግ ማለት ጥናቱንም እሳቤውንም ጊዜያቸውን ሰጥተው የሚያስቡ፣ የሚመረምሩ፣ የሚጠይቁ እንዳልኩት ብቃት ያላቸው ይሄ ከ undergraduate ያደረጉ ወይንም ዝም ብለው ሰዎች በሰው ፊት የመቆም እድል አግኝተው ስለታዩ የሚወሰዱ ሳይሆን ማን ነው ለዚህ ነገር በቂ ጥበብና እውቀት ያለው፣ ዝግጅት ያለው፣ በክፉ ቀን ነገሮችን እያያያዘ ኢትዮጵያንና ህዝባችንን ሊረዳ የሚችል ሰው ማን ነው፣ የሚችሉ ሰዎች እነማን ናቸው ተብለው አንድ ቦታ ለሁል ጊዜ office ተሰጥቷቸው ኃላፊነት ተሰጥቷቸው የሚቀመጡ ሰዎች ያስፈልጋል።
ዶክተር ሳሚ ወልዴ ስለ ቆይታችን በጣም እጅግ አድርጌ አመሰግናለሁኝ። ከባላገሩ ቴሌቪዥን ጋር ያደረግከው ቆይታ በተለይ ከጦርነትን ተከትሎ አደጋ መሰል አይነት ትራውማዎችን ተከትሎ የሚመጣውን የስነ አእምሮና የስነ ልቦና ችግር በተለያየ መልኩ ተመልክተነዋል፣ በተለያየ መልኩ ዳሰነዋል። ምን መደረግ አለበት የሚለውን ተመልክተናል። ዶክተር ሳሚ ስለ ጊዜው እጅግ እጅግ በጣም አድርጌ አመሰግናለሁ።
አመሰግናለሁ።